አሰላሙ አለይኩም ወራህመቱላሂ ወበረካቱ እላለሁ ውድ የዩቲዩብ ቤተሰቦች፣ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የእናንተው ጥያቄ በሆነው የበርካታ ህልሞች ፍች መጥቻለሁ። እንደተለመደው like፣ share፣ subscribe እያደረጋችሁ እስከ መጨረሻው በመከታተል ጥያቄያችሁን ማግኘት ትችላላችሁ። በህልም ንቅሳት ማየት ወይም ንቅሳት ማንሳት ወይም ንቅሳት ተነስቶ ማየት፣ ንቅሳቱ በከፊል ነውና የተነሳው ህልመኛ ሁለት ነገር ያመላክተዋል። አንደኛው በህይወቷ ውስጥ ያለውን ያላስፈላጊ የሆነ ነገር በከፊል መነሳት ሲሆን፣ ይህ ካልሆነ ደግሞ ህልመኛው ወደኋላ መቅረት ወይም በአስተሳሰብ ሊሆን ይችላል፣ በሀብት መጨመር ሊሆን ይችላል። እንደገና ወደ ድሮ የድሮውን ማሰብ ማለት ኋላ ቀርነት ወይም ዝቅ ማለትን ያመላክታል። የተጣላሁት ፍቅረኛዬ በህልሜ ከቤታችን ድግስ ተደግሶ ተጠርቶ በግድ መጣ ያልሽው እህቴ፣ ይኸውልሽ ድግሱ የምትጋቡበት ነው። ኢንሻአላህ ምግብ ሲበላ ካላየሽ ጥሩ ነው ማለት ነው። ነገር ግን ያኔ ትታረቃላችሁ፣ እስከ መጋባትም ትደርሳላችሁ። ነገር ግን እሱ ለአንቺ በቂ ፍቅር የለውም። አንቺ ነሽ ከእሱ የበለጠ የምትወጁ ማለት ነው። በህልም ውሃ እየጨመሩ ጭቃ ማቡካት ቀላል ሂደትና ፍጥነትን ያመላክታል። ይህ ካልሆነ ግን መከራ ነው። ከጓደኛ ጋር ዳቦ በወተት አብሮ መብላት መልካም ጓደኝነት ሲሆን፣ አባትሽ ሲስምሽ ማየትሽ ደግሞ አባትሽ ላንቺ ያላቸውን ጥልቅ ፍቅር ያመላክታል። ከሻንጣ ውስጥ ቆንጆ ልብስ መፈለግ ላላገባች ሴት ለጋብቻ የሚመጣላትን ባል ማማረጥ ነው። በህልም ቤት ቆሽሾ ማየት ላላገባች ሴት የገንዘብ ክሳራን ወይም ከሰዎች ጋር አለመግባባትን፣ ከራስም ሆነ ከሰዎች ጋር አለመግባባትን ወይም ደግሞ ለችግር መጋለጥን ያመላክታል። ሴትዬ ወይም መዳሜ የመጀመሪያ ልጇን ፀጉር ስትቆርጥ አየሁኝ ብለህ ያልሽኝ እህቴ፣ ሴት ልጅ ናት መሰለኝ የቆረጠቻት እንደተረዳሁት ከሆነ፣ አንቺ ደግሞ ስትቃወሚ ነበረ። ይሄ ነገር ብዙ ትርጉም አለው። ለአንቺ ከሆነ አንቺን ብቻ ካሰብንን አንቺ ለነሱ በጣም መቀራረብ ትፈልጊያለሽ፣ ከነሱ ወዳጅ መሆን ትፈልጊያለሽ። ለውበት ብላ ከሆነ ስትቆርጣት የነበረው ሰዎችሽ ከነበሩበት ወደ ተሻለ መቀየር ሊሆን ይችላል። በአስተሳሰብም ሆነ በሀብት ማለት ነው። ሴት ልጅ አዱንያ ናት እንደተባለው ፀጉሯ ተቀነሰ ማለት የገንዘብ እጥረትም ሊሆን ይችላል። ግን የመጀመሪያ ልጇን እንዳልሽው ለምን መሰለሽ ሰራተኛ አለ ወይ ብዬ ጠየቅኩሽ። የመጀመሪያ ሰራተኛዋን መቀነስ ወይም መቀየር እንዳይሆን ብዬ አስባለሁ። ለምን ስልክ እየደወለች እያወራች ነበረ ብለሻል። ስልክ ማለት ያኒ ግንኙነት ነው፣ ያኒ መልእክት ማስተላለፊያ ነውና ማለት ነው። ላስተካክለው ስሞክር በራሱ ወደቀ ዛፉ ብለሽ ከግማሽ በላይ ተገነደሰ ያልሽው እህቴ ከፍች ጋር ይያያዛሉ ብለሽኛል። ሊያያዝ ይችላል። ይሄንን ህልም ያየሽው ከመፈታትሽ በፊት ከሆነ አንቺ ላለ ያኒ ፍቺ እንዳይፈጸም የቻልሽውን ያክል ሞክረሽ፣ ግን ሁላችንም የተጻፈልንን ነውና የምንኖረው። በቃ ፍች ተፈጸመ እንበል፣ ግን ከግማሽ በላይ ነው የሚለው ዳግም ሊመለስም ይችላል ጨርሶ እንዳልሄደ ነገር። በህልም ወፍጮ ቤት መሄድ ወይም ወፍጮ ማስፈጨት ለህልመኛው የሚያገኘውን እርዝቅ ወይም ጥቅም ያመላክታል። ምክንያቱም ሰው የሚያስፈጨው እህል ሲኖረው ነው አይደለ? ስለዚህ እህል ጨምሮ ደግሞ ወፍጮ ሲፈጭ ካየ ሀብታም ይሆናል። ሀብቱ ደግሞ በትዕግስት የሚመጣ ሲሆን ግን ከሱ አልፎ ሌሎችንም የሚረዳበት ይሆናል። በህልም ጆሮ ጌጥ መልበስ ላላገባች ሴት ጋብቻ ነው። ለባለትዳር ሴት ደግሞ እርግዝናን ወይም ጥሩ ስራን ያመላክታል። እንደ ጆሮ ጌጡ ዋጋ ወይም ውድነት ማለት ነው። በህልም ሚስማር ማየት ወይም መግዛት ለማንኛውም ሰው ህልመኛው ጥንካሬ እሱ ነው። ችቦ ወይም ሻማ መሸጥ ወይም ማጥፋት ጥሩ አይደለም፣ መጥፎ ጊዜን ያመላክታል። 5 ብር ወይም 5 ቁጥር ወደ ፈጣሪ መቅረብ፣ ከድህነት ወደ ሀብታምነት መቀየር፣ የነፍስ ሰላምን ያመላክታል። ሳይክል ተሳፍሮ መሄድ መንገዱ ጥሩ ከነበረ ጥሩ ስሜትን፣ መንገዱ መጥፎ ከነበረ ደግሞ መጥፎ ስሜትን ሲያመላክት፣ የተዘጋ በር ስር መቆም ወይም መቀመጥ መወሰን አለመቻል ነው። የድሮ ጮኛዬ በድብቅ ሲመለከተኝ አይቼ ሰድቤው ሄድኩኝ ብለሽ የጠየቅሽኝ እህቴ፣ ይሄ የሚያመለክተው ድንጋይ ላይ መሆኑ እሱ ጨካኝነቱ ነው። አንቺ ደግሞ ስትሳደብ የነበረው ለመለያየታችሁ ምክንያት አንቺ ነበርሽ። ነገር ግን ማለፍ የሚቻለው ነገር ላይ እሱ ጨክኗል። ጥያቄውን ጠቅለል ስናደርገው መግባባት አለመቻል ነው። ውሃ ሙላት ወይም ወንዝ ውሃ ሞልቶ ካየች ያየች ያላገባች ሴት የምታገባውን ሀብታም ወንድ ሲያመላክት በባህሪውም ጥሩ ነው። የእሷንም ባህሪ ያመላክታል። ጥሩ አህላቅ እንዳለሽ ያመላክታል ማለት ነው። ከእንደገና ደግሞ በንጹህ ውሃ ስትታጠቢ ነበረ። ይህንን ደግሞ ስለ መታጠብ የሚል ቪዲዮ አለ፣ ለማየት ሞክሪ። ብቻ ያው ጥሩ ነው ማለት ነው ላላገባች ሴት። በህልም diamond ወይም አልማዝ መቀማት ወይም መጥፋት ወይም መጣል ለማንኛውም ሰው የሚያጋጥመውን ህልመኛው የሚያጋጥመውን ትልቅ ችግር ያመላክታል። በዛ ላይ ደግሞ አንተ ክብ ቅርጽ ነው ብለኸኛል። ክብ ቅርጽ ደግሞ በቅርጹ ብንሄድ ራሱ ከቅርጾች ሁሉ ክብ ቅርጽ በጣም መጥፎ የሚባል ነው ማለት ነው። የባሌ ጓደኛ መጥቶ ምግብ ልሰጠው ባሌ ከለከለኝ፣ ግን ፎቶዬ ከወገቤ በላይ ራቁቴ ሆኖ አየሁ ከሱ ስልክ ውስጥ ያልሽው እህቴ፣ ውዷ እህቴ፣ ራቁት መሆን ለየትኛዋም ሴት ልጅ ማለቴ ጮኛ ካላትም ባል ካላትም ብቻ መለያየት ነው። ራቁት መሆን መለያየት ነው እና ለመለያየትሽ ምክንያት የሚሆነው ግን ይሄ የባልሽ ጓደኛ ነው። ባልሽ ግን ምግብ አትስጪው አታቅርቢው እያለሽ ነው። ስለዚህ ቅርርቦች ካላችሁ ራሱ ለመራቅ ሞክሪ። ራቁት መሆን በሌላ መልኩ ገመና ማውጣት ወይም ሚስጥር ማውጣት ነውና ሶስተኛ ሰው በመሀላችሁ አታስገቡ ማለት ነው። መጠንቀቅ አለብሽ። አላህ ደግሞ message ሲልክልን በህልማችን ሊያስፈራራን ሳይሆን ሊያስጠነቅቀን ወይም ደግሞ ሊያስደስተን ነው እና በዚህ መልኩ መጠንቀቅ አለብሽ ማለት ነው ውድ እህቴ። ውድ የዩቱብ ቤተሰቦቼ የሁላችሁንም ጥያቄ እንደመለስኩ ተስፋ አደርጋለሁኝ። በሌላ ፕሮግራም እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ በያላችሁበት ሰላማችሁ ይብዛ። السلام عليكم ورحمة الله وبركاته።